በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጌታ እስኪመጣ ድረስ ታገሱ። የቅዱስ ያዕቆብ መልእክት ምዕራፍ 5 ቁጥር 7። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ ይህንን ድምፅ የምትሰሙ ኦርቶዶክሳውያን ክርስቲያኖች በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍቅር ጸጋና ሰላም ይብዛላችሁ። የእመቤታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም አማላጅነት አይለያችሁ። የጻድቃን የሰማዕታት የአበው ጸሎትና ምልጃ የቅዱሳን መላእክት ጥበቃ አይለያችሁ። አሜን። እንግዲህ እንደ እግዚአብሔር ፈቃድ ዛሬ የምንነጋገርበት ርዕስ የእግዚአብሔርን ቀን በትዕግስት ስለመጠበቅ ይሆናል። ይህ ሳምንት እንደ ቤተ ክርስቲያናችን አስተምህሮ በቅዱስ ያሬድ የሳምንታዊ መዝሙራት ውስጥ ፍሬ ይባላል። ከመስከረም 9 እስከ መስከረም 15 ፍሬ ዘመነ ፍሬ ፍሬ ይትበሃል ፍሬ ይባላል ይላል የቤተ ክርስቲያናችን መጽሐፍ ግጻዌ። ዘመነ ፍሬ ይባላል። የቅዱስ ያሬድን መዝሙር እኩት አንተ ወስቡሕ ስምከ ወዐቢይ ኃይልከ ዘተዐርፍ በአርያም ወትሴባሕ በትሑታን ዘአንተ ሠራዕከ ሰንበተ ለዕረፍተ ወወሀብከ ሲሳየ ዘበጽድቅ ለኵሉ ዜጋ ይልና እግዚኦ ባርክ ፍሬሃ ለምድር፣ የምድርን ፍሬ ባርካት ብሎ ይጀምራል። መዝሙሩ ይሄ ነው። እኩት አንተ ይላል። የሰንበት መዝሙራት ማለት ካህናቱ በሌሊት ከቅዱስ ያሬድ የዚቅ መጽሐፍ አውጥተው የሚዘምሩት የቅዱስ ያሬድ መዝሙር ነው። ቅዱስ ያሬድ እንደ ንብ ንብ ከብዙ አበቦች ቀስማ ጣፋጭ ማር እንደምታወጣ ሁሉ እሱም ብሉያቱን፣ ሐዲሳቱን፣ መኃልያቱን፣ መዝሙራቱን፣ መጻሕፍቱን ሁሉ አውጣጥቶ ዘመኑንና ጊዜውን የዋጀ የእግዚአብሔርን ክብር የሚገልጠውን በየሰንበታቱ አስቀምጦልናል። እናም ዛሬ የመስከረም ሁለተኛ ሰንበት ዘመነ ፍሬ ይባላል። መዝሙረኛው ዳዊት በቅዳሴ ጊዜ በዛሬ ቀን የሚሰበከው የዚህ ሳምንት ምስባክ የሰንበቱ ምድርኒ ትሁብ ፍሬሃ ነው የሚለው። መዝሙር 66 ወይባርከነ እግዚአብሔር አምላክነ፣ ወይባርከነ እግዚአብሔር ነው የሚለው መዝሙር 66። ምድርም ፍሬዋን ትስጥ፣ አምላካችን እግዚአብሔርም ይባርከናል። አምላካችን እግዚአብሔር ይባርከን ነው። ምድርኒ ትሁብ ፍሬሃ፣ ምድር ፍሬዋን ትስጥ። አንድም ምድርም ፍሬዋን ትሰጣለች ይላል። ክረምቱ አልፎ ፀሐይ ወጥቷልና መስከረም ላይ ናሁ ክረምት ኀለፈ ወዝናም ገብአ ድኅሬሁ ጽጌ አስተርአየ ብለናል። እነሆ ክረምቱም አለፈ፣ ዝናቡም አልፎ ሄደ፣ ወደ ኋላው ተመልሶ ሄደ። አበቦችም በምድር ላይ ተገለጡ። ቃለ ማዕነቅ ተሰምዐ በምድርነ፣ የቁርየውም ድምፅ በምድራችን ተሰማ እያለ ተናግሯል። መኃልየ መኃልይ ዘሰሎሞን። ክረምት ምሳሌው የመከራ ነው። ገበሬው ከላይ እየዘነበበት ከታች ጎርፍ እየሄደበት ጭቃ እያቦካ አትክልቱን ዘሩን ማስተካከል፣ አፈሩን ማረም፣ ማየም፣ ማስተካከል፣ መኮትኮት፣ መቆፈር አያቆምም። ምክንያቱም በክረምት ያልተለፋ ክረምቱ ሲያልፍ በዘመነ መጸው እህል ሰብስቦ እሸት አንስቶ መብላት አይችልምና፣ ስለዚህም ክረምቱን ለፍቷል። ከደከመ በኋላ ዘክረምት ይሰጠዎ ነው ይሁበነ ዝናመ በጊዜው ብሎ ቅዱስ ያሬድ ክረምት ሲሆን ይሄንን ይላል። አሁን ደግሞ ክረምት ስላለፈ ዘመነ ፍሬ ነውና ቤተ ክርስቲያናችን ዛሬ ወምድርኒ ትሁብ ፍሬሃ፣ ምድርም ፍሬን ትስጥ፣ ምድር ፍሬ ትሰጣለች። እግዚአብሔር አምላካችን ሲባርከን በረከቱን፣ ረድኤቱን፣ ይቅርታውን በእኛ ላይ ሲያፈስ ምድር ፍሬዋን ትሰጣለች ብሎ አባታችን ቅዱስ ዳዊት የተናገረውን ታዜማለች። የዲያቆኑ ምስባክ የቅዱስ ያሬድ መዝሙር ከቅዳሴው በፊት ይሄ ነው። እንግዲህ እኩት አንተ ወስቡሕ ስምከ፣ አይኮተ አመሰገነ ነው። አንተ ምስጉን ነህ፣ ክቡር ነህ፣ ስምህም ለዘላለም የገነነ የከበረ የተመሰገነ ነው። ወዐቢይ ኃይልከ፣ ኃይልህም ታላቅ ነው ይልና ዘተዐርፍ በአርያም ወትሴባሕ በትሑታን፣ በአርያም ከብረህ ያለ በትሑታን ዘንድ የምትመሰገን ይለዋል። እግዚአብሔርን ነው። እግዚአብሔር ምስጉን ነው። እግዚአብሔር ስሙ የገነነ ነው። እግዚአብሔር የከበረ ነው። ምእመን በእግዚአብሔር አምናለሁ የሚል ሰው በሕይወቴ ውስጥ አንተ ገናና ነህ፣ አንተ ክቡር ነህ፣ አንተ ሕያው ነህ፣ አንተ ዘላለማዊ ነህ እያለ ለእግዚአብሔር ክብርን መስጠት አለበት። ዘአንተ ሠራዕከ ሰንበተ ለዕረፍተ፣ ሰንበትን ለዕረፍት አንተ ሠራህ ይለዋል። እውነት ነው። ሰንበት ማረፊያ ነው፣ የበጎ ሥራ መስሪያ፣ የመንግሥተ ሰማያት መግቢያ የነፍስ ስንቅ መሰብሰቢያ ነው። ስለዚህ ሰንበተ ለዕረፍተ ይልና ወወሃብከ ሲሳየ ዘበጽድቅ ለኩሉ፣ በእውነት ለሁሉ ምግብን ሰጣሃቸው ይላል። ያለ እግዚአብሔር መጋቢነት ሰዎች በሰላም በልተው ማደር አይችሉም። ያለ እግዚአብሔር ፈቃድ የበላ ደስ ብሎትም ተድላን የቀመሰ ማን ነው ይላልና መዝሙረኛው ዳዊት። እውነት ነው። የዚህ ዓለም ሰራዊ እግዚአብሔር ነው፣ መጋቢ ነው። በሰንበትን ለእረፍት ሲሰራው መግቦቱን ሳያቋርጥ ነው። እግዚአብሔር በሰባተኛው ቀን አረፈ ይላል። እውነት ነው። ከስራው አረፈ፣ ከመመገብ ግን አላረፈም። ዝናብ ይዘንባል በሰንበት ቀን፣ ፀሐይ ትወጣለች በሰንበት ቀን፣ ሕፃናት ይመገባሉ በሰንበት ቀን፣ የእናት ጡት ወተት ያፈሳል በሰንበት ቀን፣ ገብስና ስንዴዎች ይበቅላሉ በሰንበት ቀን። እግዚአብሔር በሰንበት ከመስራት አረፈ እንጂ ከመመገብ አላረፈም። እናንተም በሰንበት በጎ ማድረግን አታቋርጡ ሲል ነው። ዘአንተ ሠራዕከ ሰንበተ ለዕረፍት፣ ለስጋ የሮጡ ሰዎች ለነፍስ እንዲሮጡ ሰንበትን ሰራህላቸው ይላል። ወወሀብከ ሲሳየ ዘበጽድቅ ለኩሉ፣ በእውነት ለሁሉ በእውነት ምግባቸውን አዘጋጀህላቸው ሰጣሃቸው ይላል። እግዚአብሔር መጋቢ ነው። መዝሙር 144 ላይ ዓይነ ኩሉ ነፍስ ይሴፎ ኪያከ አንተ ትሁቦሙ ሲሳዮሙ በጊዜሁ ይላል። ትሰፍሕ የማነከ ወታጸግብ ለኩሉ እንስሳ ዘበስርዓትከ፣ የሁሉ ዓይን አንተን ተስፋ ያደርጋል ይላል። አንተም ምግባቸውን በጊዜያቸው ትሰጣቸዋለህ ይላል። ቀኝህን ትዘረጋለህ ለእንስሳት ሁሉ ለፍጥረታት ሁሉ ነፍስ ሕያዋን ለሆኑ ግዕዛን ለሌላቸውም ጭምር ለፍጥረታት ሁሉ አንተ ምግብን ትሰጣቸዋለህ። ወታጸግብ ለኩሉ እንስሳ ዘበስርዓትከ፣ እንስሳትን ሁሉ ሳይቀር በስርዓትህ በመግቦትህ ታጠግባቸዋለህ ይላልና መጋቢው እግዚአብሔር ለፍጥረት ሁሉ የሚበሉትን ምግብ ሰጣቸው አለ ዳዊት። ከዚህ አንስቶ ወወሀብከ ሲሳየ ዘበጽድቅ ለኩሉ እግዚኦ ባርክ ፍሬሃ ለምድር፣ አቤቱ የምድርን ፍሬዋን አንተ ባርካት ይላል። ዝናብ ስጠን ያልነው እግዚአብሔር ዝናብ ከሰጠን በኋላ ገበሬው ለፍቶ የዘራው ያሸተው እንደገና ደግሞ ፍሬ ሆኖ ጠንክሮ እንዲወጣ አሁን ከዝናብ ይልቅ የምድሩን ፍሬ እንዲባርክ ተክሉን እሸቱን የሚያጠነክረውና ለመብላት የተዘጋጀ፣ ለወፍጮ የተዘጋጀ፣ ለመጋገር ለማብሰል የተዘጋጀ ማዕድ እንዲሆን እግዚአብሔር እሱ ባወቀ ገንዘብ የምድርን ፍሬ እንዲባርክ እንጠይቀዋለን። አንተ ምስጉኑ ገናና የሰማይና የምድር ፈጣሪ እግዚአብሔር ሆይ ለምድር ፍሬዋን ትሰጣታለህ። ስለዚህ እግዚአብሔር የሰጣትን የምድርን ፍሬ ባርክ። ሰንበትን የሰጠህን፣ የክረምት ዝናብን የሰጠህን፣ ሰንበትን ለእረፍት የሰጠህን፣ ፍጥረቱን ሁሉ የምትመግብ፣ ያለመንፈግ ለጋስ፣ ያለመከልከል ሰጪ፣ የማትደፈር ግሩም፣ በፍጥረት ሁሉ ዘንድ ትሑት የሆንክ፣ ቸርና ሩሩህ፣ ደግና የዋህ፣ ቀንበርህ ልዝብ፣ ሸክምህ ቀሊል የሆንክ ሕያውና ገናና አምላካችን እግዚአብሔር ሆይ ባርክ ፍሬሃ ለምድር፣ የምድርን ፍሬ ባርካት። መሐሪ ወጻድቅ መኑ ከማከ ዘታርኅው ክረምተ በጸጋከ፣ ክረምትን በጸጋህ እግዚአብሔር ሆይ ክረምትን በጸጋህ የምትሰጥ የምታመጣ አቤቱ የሰራዊት ጌታ እግዚአብሔር ሆይ መሐሪና ጻድቅ ይቅር ባይ ደግና ትሑት አምላክ ሆይ መኑ ከማከ እንዳንተ ያለ ማን ነው? ዘታርኅው ክረምተ በጸጋከ፣ ዘታርኅው ክረምተ በጸጋከ ይለዋል። መሐሪ ወጻድቅ መኑ ከማከ፣ መሐሪና ጻድቅ እንዳንተ ያለ ማን ነው? በጸጋህ ክረምትን የሰጠህ ያመጣህ ያሳለፍክ፣ አሁን ደግሞ በበረከትህ የምድርን ፍሬ መባረክ የምትችል፣ ሰንበትን የሰጠህ ደግና ቸር ሩሩና ለጋስ ሁሉን ማድረግ የምትችል መሐሪ ወጻድቅ፣ መሐሪና እውነተኛ ይቅርባይና እውነተኛ የሆንክ የባሕርይ አምላክ እግዚአብሔር ሆይ እግዚኦ ባርክ ፍሬሃ ለምድር፣ የምድርን ፍሬ አንተ ባርክ እያለ አባታችን ቅዱስ ያሬድ ከቅዱሳት መጻሕፍት አውጣቶ በዜማ የደረሰልንን ድርሰት አባቶቻችን በዕለተ ሰንበት ከመስከረም 9 እስከ 15 ፍሬ ብለው የሚያዜሙት መዝሙር ይሆናል፣ ጸሎት ይሆናል። እግዚአብሔር የካህናቱን ጸሎት ሰምቶ የምዕመናኑም የዋህነትና ልመና ሰምቶ ለምድር ፍሬዋን እንዲሰጣት መልካም ፈቃዱ ይሁን። ታዲያ በዚህች ዕለት ርዕስ አድርገን የተጠቀምነው የያዕቆብ መልእክት ምዕራፍ 5 ቁጥር 7 ላይ ያለው ኃይለ ቃል በዚህ ቀን የሚነበብ ምንባብ ነው። ከቁጥር 1 ጀምሮ እንደዚህ ይላል። አሁንም እናንተ ባለጠጎች ስለሚደርስባችሁ ጭንቅ ዋይ ዋይ እያላችሁ አልቅሱ ይላል። ሀብታችሁ ተበላሽቷል፣ ልብሳችሁም በብል ተበልቷል፣ ወርቃችሁም ብራችሁም ዝጓል፣ ዝገቱም ምስክር ይሆንባችኋል፣ ስጋችሁንም እንደ እሳት ይበላል። ለኋለኛው ቀን መዝገብን አከማችታችኋል። እነሆ እርሻችሁን ያጨዱት የሰራተኞች ደመወዝ በእናንተ ተቀምቶ ይጮኻል፣ የአጫጆችም ድምፅ ወደ ጌታ ጸባዖት ጆሮ ገብቷል። በምድር ላይ ተቀማጥላችኋል፣ በሴሰኝነትም ኖራችኋል። ለእርድ ቀን እንደሚያወፍር ልባችሁን አወፍራችኋል። ጻድቁን ኮንናችሁታል፣ ገድላችሁታል፣ እናንተን ማንም አይቃወምም ይላል። እንግዲህ ወንድሞች ሆይ ጌታ እስኪመጣ ጠብቁ፣ ታገሱ ይላል። ከላይ ያለው ቃል የዚህ ዓለም ሰዎች ጊዜ አነሳን የሚሉ፣ ዘመን ከፍ አደረገን የሚሉ ትዕቢተኞች፣ ሀኬተኞች፣ ክፉዎች፣ ግብዞች፣ ባለጸጎች፣ ባለስልጣኖች ለሚሰሩት ግፍ እግዚአብሔር ይፈርዳልና ስለሚደርስባችሁ ጭንቅ አልቅሱ ይላል። የሰራተኞች ደሞዝ በእናንተ ተቀምቶ ይጮኻል። ድሃውን የበደላችሁት፣ ደሞዙን የቀማችሁበት፣ ፍትህ የጎደለበትን ሰው በወህኒ ባላጠፋ ያሰራችሁበት፣ ስልጣናችሁን ሀብታችሁን የተጠቀማችሁበት ቀን የዘራችሁትን ታጭዳላችሁ ነው። የፍሬ ዘመን ነው ብለናል። በጽድቅ የሚዘራ በበረከት ያጭዳል፣ በኃጢአት የሚዘራ ደግሞ በመርገም ያጭዳል። ስለዚህ የእናንተ የምትሰበስቡት የምታከማችሁት ይላል ደሞዛችሁ የምስኪኖች የጩኸት ውጤት፣ የቀማችሁት ደሞዝ፣ ያስለቀሳችሁት ድሃ፣ ፍትህ ያዛባችሁበት ምስኪን፣ እነዚህ ሰዎች የነሱ ጩኸት በጌታ ጸባዖት ደርሷል። ስለዚህ ጻድቁን ኮንናችሁታል፣ ገድላችሁታል ይላል። ልባችሁን አወፍራችሁታል፣ እናንተን ማንም አይቃወምም ይልና ለክርስቲያኖች፣ ለተገፉት፣ ለተበደሉት፣ እግዚአብሔርን ለሚፈሩት ደግሞ እንግዲህ ወንድሞች ሆይ ይላል ያዕቆብ ጌታ እስኪመጣ ድረስ ታገሱ። ምን ማለት ነው? አንድም ዘመነ ምጽአቱን እግዚአብሔርን በመፍራት በንስሐ በቁርባን ጠብቁ ሲል ነው። ሌላው እግዚአብሔር ለፍርድ እስኪመጣ ጠብቁ። ስለተደረሰባችሁ፣ ስለተደረገባችሁ ክፋት፣ ስለደረሰባችሁ በደል፣ ስለመናቃችሁ ጌታ እስኪመጣ ድረስ ታገሱ። እነሆ ገበሬው የፊተኛውንና የኋለኛውን ዝናብ እስኪበቅል ድረስ እርሱን እየታገሰ የከበረውን የመሬት ፍሬ ይጠብቃል። ያለፈውን እየበላ አዲስ እስከሚመጣ ድረስ አለ ገበሬው ከጎተራው እያወጣ፣ አሁን የአጨዳ ጊዜ አልደረሰም በሀገራችን። ነገር ግን የአምናውን ይበላል። ከዚያው ከጎተራው ውስጥ እያንጠፈጠፈ ቆሎም እያደረገ ምንም እያደረገ ከአዲሱ ደግሞ እሸትም እየቀጠፈ እየበላ እየታገሰ ይጠብቃል አለ። እንግዲህ ወንድሞቼ ጌታ እስኪመጣ ድረስ ታገሱ። እነሆ ገበሬው የፊተኛውንና የኋለኛውን ዝናብ እስኪበቅል ድረስ እርሱን እየታገሰ የከበረውን የመሬት ፍሬ ይጠብቃል ይልና እናንተ ደግሞ ታገሱ፣ ልባችሁንም አጽኑ፣ የጌታ መምጣት ቀርቧልና። ወንድሞች ሆይ እንዳይፈረድባችሁ እርስ በራሳችሁ አታጉረምርሙ። እነሆ ፈራጅ በደጅ ቆሟል። ወንድሞች ሆይ የመከራና የትዕግስት ምሳሌ የሆኑትን በጌታ ስም የተናገሩትን ነቢያትን ተመልከቱ ይልና እነሆ በትዕግስት የጸኑት ብፁዓን እንላቸዋለን። በትዕግስት የጸኑትን ብፁዓን እንላቸዋለን። ኢዮብ እንደታገሰ ሰምታችኋል፣ ጌታም እንደፈጸመለት አይታችኋል። ጌታ እጅግ የሚምርም የሚራራም ነውና ይላል። ስለ ቃሉ የአምላካችን እግዚአብሔር ስም የተመሰገነ ይሁን። እቤታችሁ መጽሐፍ ቅዱሳችሁን ገልጣችሁ የያዕቆብ መልእክት ምዕራፍ 5 ከቁጥር 1 እስከ 11 ያለውን አንብቡ። የታገሱትን ብፁዓን እንላቸዋለን ይላል። ስለሚደርሰው መከራ፣ ስለምንሰማው መርዶ፣ ስለ ሁሉም ነገር በዚህ ዘመነ ፍሬ ቤተክርስቲያን የምታስበው ሁሉም የዘራውን ያጭዳል ነው። ወይፈድዮ ለኩሉ በከመ ምግባሩ፣ ለሁሉም እንደ ስራው እግዚአብሔር ይሰጠዋል። እንዲህም ብሏልና እነሆ እኔ በቶሎ እመጣለሁ፣ ለእያንዳንዱም እንደ ስራው እሰጠው ዘንድ ዋጋዬ ከእኔ ጋር አለ ይላል። እውነት ነው። የገዳዮችም የተንኮለኞችም የሀኬተኞችም የክፉዎችም የእነዚህ ሁሉ የክፋታቸው ውጤት ይላል በእግዚአብሔር እጅ ላይ አለ። እግዚአብሔር ለሁሉም እንደ ዋጋቸው ይሰጣቸዋል። እናንተ ግን ታገሱ ይላል። ወተሰፋው ለእግዚአብሔር ታገሱ አጽንዕ ልብከ፣ እግዚአብሔርን ተስፋ አድርግ፣ በርታ፣ ልብህም ይጽና ይላል። እናም ክርስቲያኖች እየጸለይን ሱባኤ እየገባን ንስሐ እየገባን እግዚአብሔርን እየተማጸንን የእግዚአብሔርን ቀን የምንጠብቅበት ዘመን አሁን ነው። የፍሬያችንን ዋጋ የምናገኘው የጸሎታችን ውጤት የንስሐችን ውጤት ነውና በዚህ ቀን ሰራዩ ዲያቆን የሚያነበውም ክፍል ይህንን ይመስላል። እግዚአብሔር ሁል ጊዜ በነገር ሁሉ ብቃትን ሁሉ አግኝታችሁ ለበጎ ስራ ትበዙለት ዘንድ ጸጋን ሊያበዛላችሁ ይችላል ይልና ለዘሪ ዘርን ለመብላትም እንጀራን በብዙ የሚሰጥ እርሱ የምትዘሩትን ዘር ይሰጣችኋል፣ ያበረክትላችሁማል፣ የጽድቃችሁንም ፍሬ ያሳድጋል። በእኛ በኩል ለእግዚአብሔር የምስጋና ምክንያት የሚሆነውን ልግስና ሁሉ እንድታሳዩ በሁሉ ነገር ባለጸጎች ትሆናላችሁ። የዚህ ረድኤት አገልግሎት ለቅዱሳን የሚጎድላቸውን በሙሉ የሚሰጥ ብቻ አይደለምና፣ ነገር ግን በብዙ ምስጋና ለእግዚአብሔር ይበዛል። በዚህ አገልግሎት ስለተፈተናችሁ በክርስቶስ ወንጌል በማመናችሁ ስለሚሆን መታዘዝ እርሱንና ሁሉን ስለምትረዱበት ልግስና እግዚአብሔርን ያከብራሉ። ራሳቸውም ስለ እናንተ ሲያማልዱ በእናንተ ላይ ከሚሆነው ከሚበልጠው ከእግዚአብሔር ጸጋ የተነሳ ይናፍቋቸዋልና ስለማይነገረው ስጦታው እግዚአብሔር ይመስገን ይላል። ይህንን የምናገኘው ሁለተኛ ቆሮንቶስ ምዕራፍ 9 ከቁጥር 1 እስከ ፍጻሜ ነው። ለዚህ ነው ቅዱስ ጳውሎስ የሚናገረው እንደዚህ ይላል፣ ቅናታችሁ የሚበዛውን አነሳስቷል፣ ልግስናችሁም ይላል ስለ እናንተ የሚያማልዱ ቅዱሳንን ፈጥሯል ይላል። ቤተ ክርስቲያን የቅዱሳን ማምረቻ፣ የጻድቃን ማምረቻ፣ የበረከት ማምረቻ ናት እና ምዕመናን በሚሆነው ነገር ሁሉ ሳንሸበር ጌታ እስኪመጣ መታገስ፣ እግዚአብሔር እስኪፈርድ መታገስ፣ እንደ ጎርፍ የሚፈሰውን የሰው ደም መገደብ የሚችል እግዚአብሔር ታማኝ ነው። ፀሐይ ያወጣ ዘንድ እግዚአብሔር ታማኝ ነው። በየቀኑ የምንሰማው ጭካኔ፣ ክፋት፣ ተንኮልና ብዙ ዘመን የሚኖሩ መስሏቸው ኃጢአተኞች የሚያሴሩትን ነው። ነገር ግን እነዚህ ሰዎች መዝገብን የሚያከማቹት ለራሳቸው ፍሬያቸውን ሊሰበስቡ ነውና ራሳችንን ለእግዚአብሔር አስገዝተን የእግዚአብሔርን ቀን በትዕግስት እንድንጠብቅ፣ ሁሉም የዘራውን ስለሚያጭድ እኛም የድካማችንን ፍሬ እንድንበላ በጽድቅ ዘርተን በጽድቅ ኮትኩተን በጽድቅ እንድናመርት ልባችን በጎ ነገር እንዲያስብ ብቻ የሚናገር ይሆናል። የማርቆስ ወንጌል ምዕራፍ 24 ከቁጥር 24 እስከ 39 ያለውም የዛሬው ወንጌል ነው። ስለ ፍሬ ማፍራት፣ ስለ በጎ ነገር የሚናገር ነው። በምትሰፍሩበት መስፈሪያ ይሰፈርባችኋል ይላል። ከቁጥር 24 ጀምሮ ለእናንተ ይጨመርላችኋል፣ ላለው ይሰጠዋል። ዘሰፈርክሙ ይሰፍር ለክሙ ነው ያለው። በሰፈሩና መሰፈር አይቀርም። ሲገድሉና ሲያስገድሉ የቆዩ ሁሉ ሞታቸውን ይጠብቃሉ። የቀሙ ሁሉ የነሱም ይደርስባቸዋል። በሁሉም ነገር ጌታ ቅርብ ነው። እግዚአብሔር ፈራጅ ነው። ለእያንዳንዱ እንደ ስራው ይሰጠው ዘንድ ዋጋው ከእርሱ ጋር አለ። ስለዚህ እግዚአብሔር ለእያንዳንዱ እንደ ስራው እንደ ግብሩ ይሰጠዋልና እንደ ስራችን ይሰጠን ዘንድ እግዚአብሔርን እንድንማጸነው ያስፈልጋል። የተወደዳችሁ የእግዚአብሔር ሰዎች፣ የእግዚአብሔር ልጆች ሆይ ይህንን ቃል ሙሉ ለሙሉ አነብላችኋለሁ። ከቁጥር 21 ጀምሮ የማርቆስ ወንጌል ምዕራፍ 24 እንዲህም አላቸው፣ መብራትን ከእንቅብ በታች ከአልጋ በታች ሊያኖሩት ያመጡታልን? በመቅረዝ ላይ የሚያኖሩት አይደለምን? እንዲገለጥ ባይሆን የተሰወረ የለምና ወደ ግልጥ እንዲመጣ እንጂ የተሸሸገም የለም። የሚሰማ ጆሮ ያለው ቢኖር ይስማ አላቸውም። ምን እንድትሰሙ ተጠበቁ። በምትሰፍሩበት መስፈሪያ ይሰፈርባችኋል፣ ለእናንተም ይጨመርላችኋል፣ ላለው ይሰጠዋልና ከሌለውም ያለው ይወሰድበታል ይላል። እርሱም አለ፣ በምድር ዘርን እንደሚዘራ ሰው የእግዚአብሔር መንግሥት እንደዚህ ናት። ሌሊትና ቀን ይተኛል ይነሳልም። እርሱም እንዴት እንደሚሆን ሳያውቅ ዘሩ ይበቅላል ያድግማል። ምድሪቱም አውቃ በመጀመሪያ ቡቃያ ኋላም ዛላ ኋላም በዛላው ፍጹም ሰብል ታፈራለች። ፍሬ ግን ሲበስል መከር ደርሷልና ወዲያው ማጭድ ይላካል። እርሱም አለ፣ የእግዚአብሔርን መንግሥት በምን እንመስላታለን? በምን ምሳሌ እንመስላታለን? እንደ ሰናፍጭ ቅንጣት ናት። እርሷ በምድር በተዘራች ጊዜ በምድር ካለ ዘር ሁሉ ታንሳለች። በተዘራችም ጊዜ ትወጣለች፣ ከአትክልትም ሁሉ የምትበልጥ ትሆናለች። የሰማይ ወፎች በጥላዋ ሊሰፍሩ እስኪችሉ ታላላቅ ቅርንጫፎች ታደርጋለች። መስማት በሚችሉበት መጠን እነዚህን በሚመስል በብዙ ምሳሌ ቃሉን ይነግራቸው ነበር። ያለ ምሳሌ አልነገራቸውም። ለብቻቸውም ሲሆኑ ነገሩን ሁሉ ለደቀ መዛሙርቱ ይፈታላቸው ነበር። በዚያን ቀን በመሸ ጊዜ ወደ ማዶ እንሻገር አላቸው። ሕዝቡንም ትተው በታንኳይቱ ወዲያው እንዲያው ወሰዱት። ሌሎችም ታንኳዎች ከእነርሱ ጋር ነበሩ። ብርቱ አውሎ ነፋስ ተነሳና ውሃ በታንኳይቱ እስኪሞላ ድረስ ማዕበሉ በታንኳይቱ ይገባ ነበር። እርሱም ከበስተኋላ ትራስ ተንተርሶ ተኝቶ ነበር። አንቅተውም መምህር ሆይ ስንጠፋ አይገድህምን አሉት። ነቅቶም ነፋሱን ገሰጸው፣ ባህሩንም ዝም በል ጸጥ በል አለው። ነፋሱም ተወ፣ ታላቅ ጸጥታም ሆነ። ስለ ቃሉ የአምላካችን የእግዚአብሔር ስም የተመሰገነ ይሁን። ስለዘሩት ማጨድ የእግዚአብሔር ፍርድ እንደሚመጣ እንደዚህ ይነግረናል። እንግዲህ የእግዚአብሔር መንግሥት በምን ትመሰላለች? በሰናፍጭ ቅንጣት ትመሰላለች። የሰናፍጭ ቅንጣት ሲዘሯት ትንሽ ናት፣ ስትበቅል ብዙ ናት። ክርስትናም እንደዚሁ ነው። በመከራ ውስጥ ትንሽ እንመስላለን። አሕዛብ ስለበዙ ያስፈራሩናል። በመንጋ ሆነው አንድ ላይ መጥተው ያሰጉናል። ይህ ሁሉ ነገር ግን እኛ በሰማዕትነት እንድንበቅል፣ በበረከት እንድንበቅል፣ በጽድቅ እንድንበዛ፣ የእግዚአብሔር መንግሥት እንድትሰፋ፣ እግዚአብሔርም በመንፈሳዊ አገልግሎት ፍሬን እንድናፈራ ስለወደደ ይህንን አድርጓልና ምዕመናን በሚሆነው ነገር በሚደርሰው ነገር እግዚአብሔር ለምን አልፈረደም እንዳንል እንድንጠብቅ ያስፈልጋል። እግዚአብሔር ዓለምን እንዳትነዋወጥ ያጸናበት የትዕግስት መንገዱ በልጆቹ እንዲተላለፍ ስለሚፈልግ በያዕቆብ ላይ አድሮ የተናገረን ይህንን ነው። ያዕቆብ 5:7 የነገርኳችሁ ርዕስ። እንግዲህ ክርስቲያኖች እግዚአብሔር ፍርዱን እስኪሰጥ ድረስ ታገሱ። የጌታ ቀን እስኪመጣ ታገሱ። እግዚአብሔርን ተስፋ አድርጉ። ይሄ ጨለማ ያልፋል፣ ይነጋል። የምንሰማው መጥፎ ዜና ሁሉ ይሻገራል። በጎውን ቀን እናያለን። የእግዚአብሔር ቀን ሲመጣ፣ የእግዚአብሔር ፀሐይ ሲወጣ ያመኑበት ይሞቋታል፣ ያላመኑበት ይቃጠሉባታል። እግዚአብሔር ፀሐይን ያወጣል ለክፎችም ለደጎችም። ፀሐይዋ የእሱ ፀሐይ በፍትህ ስትበቅል፣ በፍትህ ስትወጣ፣ በፍትህ ፀሐይዋ ስትደምቅ ያን ጊዜ በእውነት የእግዚአብሔር ፀሐይ ለክርስቲያኖች ይወጣላቸዋል፣ አሕዛብ ላይ ይወጣባቸዋል። አሕዛብን አናታቸውን ይጠብሰዋል፣ ክርስቲያኖችን ሰውነታቸውን ያሞቃቸዋል። እግዚአብሔር እሳት ነው፣ ጠላቶችን የሚደቁስ የሚያቃጥል እሳት። እግዚአብሔር እሳት ነው፣ ወዳጆቹን የሚያሞቅ የሚያግል እሳት። ስለዚህ እግዚአብሔር በፍርዱ ትክክል ነው። እግዚአብሔር ምን ነው ዘገየ? የክርስቲያኖች ደም ፈሶ የሚቀረው እስከ መቼ ነው? በዚህ በኩል በቀስት፣ በዚህ በኩል በማሳደድ፣ በዚህ በኩል በማስጨነቅ፣ በዚህ በኩል በሴራ ፖለቲካ፣ በክፋት፣ በተንኮል ሁል ጊዜ ቤተክርስቲያንን የሚያስጨንቁ መከራዎች በዝተዋል። ይሄ ሁሉ ቀን መቼ ያልፋል ትሉ ይሆናል። ከታገሱት ሁሉም ያልፋል። የእግዚአብሔር ቀን እስኪመጣ እንታገስ። እግዚአብሔር በፍርዱ ትክክል ነውና። ስለዚህ እግዚአብሔር ለምድር ፍሬዋን የሚሰጣት አምላክ የመከራዋ፣ የመቃጠሏ፣ የመገፋቷ፣ የመተቸቷ፣ የመጠላቷን ውጤት ፍሬ እግዚአብሔር ፍትህን አምጥቶ እስኪሰጣት ቤተ ክርስቲያን ታግሳ እንድትጠብቅ ጉልላቷ መሰረቷ የሆነ መድኃኔ ዓለም ክርስቶስ ይላልና። ስለዚህ እነሆ በቶሎ እመጣለሁ ብሏል። እግዚአብሔር መጥቶ ፍርዱን እስኪሰጥ ድረስ ቤተ ክርስቲያን በመከራ ውስጥ እያበበች፣ በሞት ውስጥ እየበዛች፣ በእሳት ውስጥ እየሰፋች እነሆ አሁንም አለች፣ ወደፊትም ትቀጥላለች። የዚች የተዋህዶ እምነት የርትዕት የቀናች ጥርጥር የሌለባት የተዋህዶ ቤተክርስቲያን አማኞች ስለሆናችሁ ደስ ይበላችሁ። ዓለም የሚያወጣው ሰይፍ ለራሱ ይሆናል። እግዚአብሔር የሚያወጣው ፀሐይ ግን ለኛ ይሆናል። ቀኒቱንና ሰዓቲቱን ጠብቀን የእግዚአብሔር በረከት እስኪዘንብልን ድረስ ታግሰን ንስሐ ገብተን ሥጋ ወደሙ እየተቀበልን የቤተ ክርስቲያንን ፍትህ እንድንጠብቅ የጭቁኖችን መገፋት እግዚአብሔር በፍትህ እስከሚፈርድ ድረስ በናፍቆት፣ በትህትና፣ በትዕግስትና በጸሎት፣ በሱባኤና በጾም እንድንጠብቀው አምላካችን እግዚአብሔር ይርዳን። በሰማነው ቃል ይባርከን። አሜን።